አማርኛ ቋንቋ ወራሽ ነው ይባላል። አግበስባሽ የሚሉትም አሉ። ልክ እንደ እንግሊዘኛ የጎደለውን ለመሙላት ካገኘው ቋንቋ ቃል ይወርሳል። ለዚህም አማርኛን ሙሉ ቋንቋ እንዲሆን አግዞታል የሚሉ አሉ። በአማርኛ ውስጥ ፈረንጅ የሚል ቃል አለም። ነጭ ሰው ማለት ነው። መነሻው French ወይንም ፈረንሳይ ነው። ሀበሻ ራሱን ጥቁር ብሎ ነጮችን በጅምላ ፈረንጅ ሲል ይጠራቸዋል። በአንድ ወቅት ቀደም ሲል የኢትዮጵያ አምባሳደር የነበሩት ሬሚ ማርሿ የኢትዮጵያውያንን አፍሪካዊነት አለሳልሰው በጥርጣሬ እንደሚመለከቱት ሲናገሩ ነበረም። አምባሳደሩ ኢትዮጵያውያንን በጣም ወዳቸዋለሁ፣ መልካቸውና የፊት ገጽታቸው ይማርከኛል፣ ከአፍሪካውያን የተለዩ ናቸው ሲሉ ተናግረው ነበረም። በዚህም አምባሳደሩ ኢትዮጵያውያን አፍሪካውያን አይደሉም አሉ ተብሎ ከፍተኛ መነጋገሪያ ሆኖ ነበረም። ከአድዋ ጦርነት በኋላ ኢትዮጵያን ባወቀው በዓለም አቀፍ ማህበረሰብ ዘንድ አልፎ አልፎ ይቀነቀን የነበረ ሀሳብ ነው። አንዳንድ አፍሪካውያን የዚሁ ሀሳብ ባለቤት ሆነው የሚገኙበት ጊዜ አለ። ኢትዮጵያውያን አፍሪካውያን አይደሉም የምትለው ንግግር በቅርብ የመጣች አይደለችም። በአንድ ወቅት ለቀዳማዊ አጤ ኃይለሥላሴ ይህ ጥያቄ ቀርቦላቸው ነበረም። ጥያቄው እናንተ ኢትዮጵያውያን ነጭ ናችሁ ጥቁር የሚል ነበረም። አጤ ኃይለሥላሴ ብልህ ሰው ናቸው፣ ብልህ ንጉሥ ናቸው። ለዚህ ጥያቄውን በቀጥታ አልመለሱም። እንግዲህ መልክ ማየት ነዋ ነበር ያሉት። መልካችን ፈረንጅ ሆኖ አያውቅም። ኢትዮጵያውያን ጥቁሮች ነን። ኢትዮጵያውያን ቀላ ስላሉ፣ ጠይም ፊት ስላላቸው ኢትዮጵያውያን አፍሪካዊ አይደሉም ማለት ቅጥፈት ይሆናል ቢባል እንኳን ኢትዮጵያዊ ትግሬ፣ አማራ፣ ኦሮሞና ሶማሌ ብቻ አይደለም። የቤንሻንጉል ህዝቦችና ሌሎችም በመልክ ጠቆር ያሉ ህዝቦች አሉ። ይህን ማለታችን መግቢያ ቢሆነን ነው። ዋናው የዛሬ አጀንዳችን የፈረንሳዩ ፕሬዚደንት ለቤተ መንግስት ምረቃ አዲስ አበባ መገኘታቸው ነው። ፈረንሳይ ኢትዮጵያ ውስጥ ሁለት ጉዳይ አላት። አንደኛው ቅርስ ነው። ፕሬዚደንት ማክሮን ወደ አዲስ አበባ ሲመጡ ያሁኑ የመጀመሪያቸው አይደለም። ከ6 ዓመታት ግድም በፊት ኢትዮጵያ መጥተው ነበረም። በቀጥታ ያረፉት ላሊበላ ነበረም። ጠቅላይ ሚኒስትሩም የተቀበሏቸው አዲስ አበባ ሳይሆን ላሊበላ ነው። የላሊበላ ውቅር አብያተ ክርስቲያናትን ከጎበኙ በኋላ ነበር ወደ አዲስ አበባ ያመሩት። በላሊበላ ቆይታቸው አጠር ያለ ንግግር ያደረጉት ማክሮን ወደ አዲስ አበባ የሄዱት ከጅቡቲ በመጣ በራሳቸው አውሮፕላን ከዚያም ወደ ቤተ ጊዮርጊስ በሄሊኮፕተር ነበረም። ጠቅላይ ሚኒስትር አብይ ለውቅር አብያተ ክርስቲያናቱ ጥበቃ የሚሆን የገንዘብ ድጋፍ ከፈረንሳይ መንግስት ቀደም ብለው አግኝተው ስለነበረ ቅርሱ እየታደሰ ነበረም። የፈረንሳዩ ፕሬዚደንት ይህንንም ጎብኝተዋል። ከዚያ በኋላ ፈረንሳይ በተደጋጋሚ ለቅርስ ጥበቃ የሚሆን ገንዘብ ለግሳለች። አሁንም የኢዮቤልዩ ቤተ መንግስትን ፈረንሳይ ከፍላ እንዳሳደሰችው ተነግሯል። አሁን የፈረንሳዩ ፕሬዚደንት አዲስ አበባ የመምጣታቸው አንደኛው ምክንያት ይህን ቤተ መንግስት ለማስመረቅ ነው። የቤተ መንግስት ከፈረንሳይ በተገኘ ገንዘብ የታደሰ ሲሆን ወደፊት ቅርስ ይሆናል፣ ወደ ሚውዚየምነት ይቀየራል ተብሏል። ምናልባትም ከ10 ቢሊዮን ዶላር በላይ ወጪ ተደርጎ ከጫካ ፕሮጀክቱ ጋር እየተሰራ ያለው ቤተ መንግስት ሲጠናቀቅ የቤተ መንግስት ክፍት ሊደረግ ይችላል። አሁን ጥያቄ እያስነሱ ካሉ አንዳንድ ጉዳዮች መካከል የአዲሱ ቤተ መንግስት ግንባታ እንደሆነ ይታወቃል። ፍልውሃ አካባቢ የሚገኘው የኢዮቤልዩም ቤተ መንግስት የማክሮን መንግስት ያሳደሰው ሲሆን አዲሱን የጫካ ፕሮጀክት ማን እንደሚያስገነባው ግን ግልጽ አይደለም። አንዳንዶች መንግስት ከህዝብ በሚሰበስበው ገንዘብ ቤተ መንግስት እየገነባ ነው ይላሉ። መንግስት በበኩሉ ከኢትዮጵያ ሀብት 10 ሳንቲም አልነካውም፣ ከውጭ ባገኘሁት ችሮታ ነው የምገነባው ይላል። ብዙዎች የገንዘቡ ምንጭ የተባበሩት አረብ ኤሚሬቶች ሳትሆን እንዳልቀረች ይናገራሉ። ጠቅላይ ሚኒስትሩ በአንድ ወቅት ፍንጭ ሰጥተው ነበረም። አዲሱ ቤተ መንግስት መቼ ይጠናቀቃል የሚለው እስካሁን አይታወቅም። አጠቃላይ አዲሱ ቤተ መንግስት ይገኝበታል የሚባለው የጫካ ፕሮጀክት ግንባታው የቀጠለ ሲሆን በርካታ መኖሪያ ቤቶች ለፕሮጀክቱ ተነስተዋል። አሁንም እየተነሱ ነው። እንደሚታወቀው የጫካው ፕሮጀክት ቤተ መንግስት ያጠቃለለ ይሁን እንጂ ራሱን የቻለ የሳተላይት ከተማ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ፓርላማ ላይ ተናግረው ነበርም። የሆነ ሆኖ የፈረንሳዩ ፕሬዚደንት ማክሮን ገንዘባቸው እምን ላይ እንደዋለ በአካል ሊመለከቱ አዲስ አበባ ገብተዋል። ፕሬዚደንቱ እንደ ከዚህ ቀደሙ ላሊበላ ተጉዘው ቅርሱን ማየት የሚችሉበት እድል የለም። ፕሬዚደንቱ አዲስ አበባ ከመጡ በኋላ ሌሎች ተጨማሪ የገንዘብ ስምምነቶችን ያደርጋሉ ተብሏል። ወደ ላሊበላ ድጋሚ ያቀናሉ የሚለው ግን የሚታወቅ አይደለም። ፕሬዚደንቱ አዲስ አበባ የሚመጡት ሌላ ጉዳይ ስላላቸው ጭምር ነው። ይህም በጅምር የቀረው የባህር በሩ ጉዳይ ነው። ኢትዮጵያ ላለፉት 6 ዓመታት የባህር በር ሳይኖራት የባህር ኃይል መስርታ ስልጠና ስትሰጥ ቆይታለች። በርከት ያሉ የባህር ኃይል ወታደሮች በጣናና በደብረ ዘይት ሐይቆች ስልጠናዎችን ሲወስዱ ቆይተዋል። አንዳንዶቹ በአማራ ክልል ጦርነት መሳተፋቸውን የሚያሳዩ መረጃዎች ወጥተዋል። ፈረንሳይ የጦር መርከቦችን ጨምሮ የባህር ኃይል ለኢትዮጵያ ለመገንባት ተስማምታ እንደነበር ይታወቃል። ኢትዮጵያ የባህር ኃይል ጣቢያ እንድትገነባ ፈረንሳይ 100 ሚሊዮን ዶላር ለማበደር መስማማቷ የሚታወስ ሲሆን በሰሜኑ ጦርነት ሳቢያ ፈረንሳይ ከ3 ዓመታት በፊት የስምምነቱን ገቢራዊነት ማገዷ አይዘነጋም። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ኢትዮጵያን በጎበኙበት በፈረንጆች መጋቢት 2019 ወታደራዊ ትብብር ስምምነት ተፈራርመው የነበረ ሲሆን በዚህም ከፈረንሳይ ወደ ኢትዮጵያ ወታደሮች እንዲሁም ከኢትዮጵያም ወደ ፈረንሳይ ተመሳሳይ ወታደሮችን ለመላክና በጅቡቲ ሰፍረው የሚገኙ የፈረንሳይ ወታደሮች ወደ ኢትዮጵያ በመምጣት የጋራ ወታደራዊ ልምምድ ማድረግ የሚችሉበት ስምምነት ተፈጽሞ ነበረም። ይሁን እንጂ ኢትዮጵያና ፈረንሳይ የጋራ ወታደራዊ ልምምድ እስካሁን አላካሄዱም። በእርግጥ ኢትዮጵያ ጦርነት ውስጥ ስለነበረች አመቺ ወቅት አልነበረም። በፈረንሳይ ድጋፍ የኢትዮጵያን የባህር ኃይል ክፍል ለማቋቋም ስምምነት የተፈረመውም በዚህ ወቅት ነው። አሁን የፈረንሳይ ፕሬዚደንት ይህን የባህር በር ስምምነት መልሰው እንዲያዩት ከአዲስ አበባ ጥያቄ ሊቀርብላቸው ይችላል። ነገር ግን ምናልባት አሁን ጦርነቱ በአማራ ክልል የቀጠለ በመሆኑ ፕሬዚደንቱ ለባህር ኃይሉ ሊሰጡት አቅደው የነበረው ገንዘብ ድጋሚ ሊራዘም ይችላል የሚሉ አስተያየት ሰጪዎች አሉ። በቀዳማዊ አጤ ኃይለሥላሴ ዘመን በ1947 ዓ.ም የተቋቋመውና በደርግ ዘመን 3000 አባላት እንደነበሩት የሚነገርለት የቀድሞ የባህር ኃይል ኤርትራ ነጻነቷን ካወጀች በኋላ ኢትዮጵያ የራሷን የባህር በር አጥታ ወደብ አልባ ስትሆን ሙሉ በሙሉ መፍረሱ ይታወሳል። አሁንም ቢሆን ኢትዮጵያ የባህር በር የሌላት ሀገር ናት። የሶማሌላንዱም ሆነ የሶማሊያው የባህር በር ስምምነት በቅርቡ የሚፈጸም ይሆናል ተብሎ አይጠበቅም። ኢትዮጵያ የባህር በር ማግኘቷን ባላረጋገጠችበት ሁናቴ የባህር ኃይል ግንባታ ለማካሄድ አስቸጋሪ ሊሆንባት ይችላል ተብሏል። ምክንያቱም የባህር ኃይል ግንባታ የሚካሄደው ባህሩ ላይ ወይንም በተመረጠው ወደብ ላይ ስለሆነም የጦር መርከቦችና ሌሎች አስፈላጊ መሰረተ ልማቶች ቢሟሉ እንኳን መቆያ፣ መልህቅ መጣያ ላያገኙ ይችላሉ። ያም ሆነ ይህ ፕሬዚደንቱ በአዲስ አበባ ቆይታቸው የባህር ኃይሉ ጉዳይ እንደ አንድ አጀንዳ ሊቀርብላቸው ይችላል። ሰውየው አዲስ አበባ ገብተዋል። ከዛ አስቀድሞ ጅቡቲ ነበሩ። ከሀገሬው ፕሬዚደንት ኢስማኤል ኦመር ጌሌ ጋር መክረዋል። በሱዳን ጦርነትና በፈረንሳይና ጅቡቲ ወታደራዊ ትብብር ዙሪያ በዝግ ተነጋግረዋል። ኢትዮጵያ የባህር በር እንድታጣ አስተዋጽኦ ካደረጉት ሀገራት መካከል ጅቡቲን ቅኝ ስትገዛ የነበረችው ፈረንሳይ አንደኛዋ ናት። መንግስት የፕሬዚደንቱን መምጣት አስመልክቶ በብዙሃን መገናኛዎቹ በኩል ባስተላለፋቸው መረጃዎች ፈረንሳይ ለኢትዮጵያ አምስተኛዋ የወጪ ንግድ መዳረሻ ሀገር ናት። ከሳህራ በታች ባሉ የአፍሪካ ሀገራት ኢትዮጵያ ከፈረንሳይ ጋር በሁለተኛ ደረጃ የንግድ ልውውጥ ታደርጋለች። በ2019 የፈረንጆቹ ዓመት በሐምሌ ወር ከማርሴ አዲስ አበባ አዲስ የጉዞ መስመር ተጀምሯል። ፈረንሳይ ለላሊበላ ውቅር አብያተ ክርስቲያናት እድሳት ድጋፍ አድርጋለች። ሊሴ ገብረ ማርያም ትምህርት ቤት በፈረንሳይ ይደገፋል። በወታደራዊ ዘርፍ ኢትዮጵያ ከፈረንሳይ ጋር የሁለትዮሽ ትብብር አላት። የመከላከያ ትብብርም ስምምነት ተፈራርማለች። ፈረንሳይ ኢትዮጵያን የባህር ኃይል መልሶ ለመገንባት ድጋፍ ታደርጋለች የሚሉና ሌሎች ዝርዝር ያሉ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት በአጠቃላይ ሁለንተናዊ ግንኙነት የሚያሳዩ መረጃዎች እየተጋሩ ይገኛሉ። የሁለቱ ሀገራት መሪዎች ግንኙነትን በሚመለከት ደግሞ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በ2018 ጥቅምት ወር በፈረንሳይ ጉብኝት አድርገዋል። ከዚያ በኋላ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በ2019 መጋቢት ወር ወደ ኢትዮጵያ መምጣታቸው ለትውስታ ተጠቅሷል። ከማክሮን አስቀድሞ ፍራንሷ ሆላንድ በ2013 ግንቦት 25 ቀን የአፍሪካ አንድነት ድርጅት 50ኛ ዓመት የምስረታ በዓል ላይ ለመገኘት በአዲስ አበባ መጥተው ነበረም። ኒኮላስ ሳርኮዚ በ2011 ጥር 30 የአፍሪካ ህብረት ጉባኤ ላይ ተገኝተዋል። በኢትዮጵያ ወገን ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፈረንጆቹ 2015 በታህሳስ ወር በ COP 21 እንዲሁም በ2013 ታህሳስ ኤሊሴ ለአፍሪቃ ሰላምና ደህንነት summit ላይ ተሳትፈዋል። የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን በ2019 በጥቅምት ወር በፈረንሳይ የስራ ጉብኝት አድርገዋል። የአካባቢ የደንና የአየር ንብረት ለውጥ ሚኒስትር በ2017 የፈረንጆቹ ዓመት ታህሳስ ወር በ One Planet ስብሰባ በኬንያ ናይሮቢ ተሳትፈዋል። የትምህርት ሚኒስትሩ በ2017 ህዳር ወር በዩኔስኮ ጠቅላላ ጉባኤ ላይ ተሳትፈዋል። የትምህርት ሚኒስትሩ በ2016 መጋቢትና በ2017 ጥር ወር፣ የአካባቢ ደንና የአየር ንብረት ለውጥ ሚኒስትር በ2015 ታህሳስ ወር በ COP 21 ተሳትፈዋል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ፣ በፈረንሳይ የኢትዮጵያ አምባሳደር ማህሌት ኃይሉ ናቸው። የፈረንሳይ የባህል ሚኒስትር በ2019 መስከረም ወር፣ የኢኮኖሚና ፋይናንስ ሚኒስትር በ2019 ሐምሌ ወር፣ የአውሮፓና የውጭ ጉዳይ ሚኒስትር በ2018 ሰኔ ወር፣ የአካባቢ ኤነርጂና የባህር ጉዳዮች ሚኒስትር በ2016 የካቲት ወር፣ የውጭ ንግድ ቱሪዝምና ማስታወቂያ ሚኒስትር ዴኤታ በታህሳስ 2015፣ የልማትና የፍራንኮፎን ሚኒስትር ዴኤታ በ2015 ሚያዝያ ወር ላይ በአዲስ አበባ ጉብኝት አድርገዋል። የሁለቱ ሀገራት ግንኙነት በዋነኝነት ያተኮረው ቅርሶች ላይ ነው። አሁን አዲስ አበባ የመጡበት ዋነኛ ምክንያት የታደሰውን ቤተ መንግስት መርቆ ለመክፈት ነው። በዚያውም ለመጎብኘት። አበቃን። መልካም ጊዜ ተመኘን።